ለመጀመሪያ ጊዜ ይህንን ቪዲዮ የተመለከተ ሰው ወንድ ልጅ ተንበርክኮ ሲመለከት ሊያዝን ይችላል። በነገራችን ላይ ጉዳዩ ኢትዮጵያ ውስጥ አይደለም፣ ደቡብ አፍሪካ የሀዲያ ልጆች በሚኖሩበት community፣ የኢትዮጵያ community ውስጥ ህልውናቸውን ለማስጠበቅ፣ መብታቸውን ለማስከበር የሚያደርጉት ትግል ነው። ወንጀሉ እገታ ነው። እነዚህ ሁለት ልጆች የምትመለከቷቸው ይሄንን ሰው አግተውት ነው ማለት ነው። እና ወደ እንግዲህ በብር ይሁን ወይም በዶላር ይሁን አላቅም፣ ብቻ ወደ 2 ሚሊዮን ዶላር ይጠይቁታል አግተውት። እስካሁን ያላገኘሁት እንዴት አድርገው ይሄ community እነዚህ ልጆች መያዝ ቻለ የሚለውን ነገር አላወቅኩኝም ዝርዝሩን። ግን እንደምትመለከቱት አንድ ጊዜ ሜዳ ላይ ሰብሰብ ብለው ያውጣጧቸዋል፣ መረጃ ያሰባስባሉ። ተመስገን የተባለው ሰው መረጃ እንዲሰጥ ያደርጉታል። ከዛ በኋላ ደግሞ ወንጀሉን የፈጸሙትን ልጆች ደግሞ በየተራ እያመጧቸው ቃላቸውን እንዲሰጡ ያደርጓቸዋል። ከዛ መጨረሻ ላይ community የወሰነው ውሳኔ ይህንን መረጃ ካጠናቀሩ በኋላ ፍጻሜውን ለዚህ community ይዘው እንዲመጡ ነው ያደረጓቸው። እና እኔ በእውነቱ ደስ ያለኝ ትንሽ ያው አቅምሰዋቸዋል። ከዛ በኋላ ግን ዱላውን አቁመው ህጋዊ በሆነ መንገድ ይሄ ችግር እስከ ወዲያኛው የሚቀረፍበትን ሁኔታ ለማመቻቸት ነው እየሞከሩ ያሉት። እነዚህኞቹ ደግሞ እየተናዘዙ ነው። እነዚህ ልጆች ብቻቸውን አይደለም ይህንን ወንጀል ለመፈጸም ሲሯሯጡ የነበረው፣ ከደቡብ አፍሪካ ወንጀለኞች ጋር በመተጋገዝ ነው ሲሰሩ የነበረውና መጨረሻ ላይ እንግዲህ ይሄ ጉዳይ ይህን ነው። እስቲ ከብዙ በጥቂቱ የተወሰነ ነገር share ላርጋችሁ። የአጋች ታጋች ድራማው ይህንን ይመስላል።
Bag ኡን ወስጄ ጸዋኒ cash and carry አስቀምጬ መኪና ቁልፉንም ለእነሱ ሰጥቻቸው ከዛ በእግር መጣሁ። እኔ የሚኖረው ያው ፕሪቶሪያ ዌስት ነው እና ከዛ መጥቼ በእግር መጣሁኝና እርቦኛል። ከዛ ወደዚህ ሊመጣ ብዬ ምን አልኩኝ፣ ቤት ሲገባ የሆነ ወንድሜ ከኔ ጋር የሚያድር ጓደኛዬም ነበርና ተከተል የሚባል እዚህ አለ። ከዛ እኔ ቤት ሲገባ እሱ ከስቶክ መጥቶ ደግሞ ተኝቶ ነበር። ከዛ እሱን ቀሰቀስኩና እርቦኛል፣ ስለዚህ አንተም ተነስና እኔ ሻወሬን ወስጄ በአንተ መኪና ሰነሰር እንሄዳለን ብዬ እንትን አልኩኝና እሱ እንደዛ ስለው እኔ ሻወር ገባሁኝ። እሱ ማለትም ከ flat ወደ ታች ወረደ። ከዛ እኔ ሻወር ወስጄ ጨርሼ ውጪ ልወጣ ሲመጣ እሱ ለካ እነኚህ ሁለት gangster ኦች ከ gate ኡ ውጪ ቆመዋል፣ በመኪና ውስጥ ማለት ነው። ከዛ እሱ ምን ይለኛል፣ ተመስገን እነኚህን ሁለት ሰዎች እኔ suspect አድርጋለሁ፣ ስለዚህ ውጪ ባንወጣ ይሻላል ይላል። እንደዛ ስል እኔ አልኩና ኧረ ምንም ችግር የለውም፣ ምናልባት flat የገባ ሰው ኖሮ ሰው እስከሚወጣ ነው እየጠበቁ አሉት በሚል የሆነ በቃ እኔ ምንም ስሜት አልተሰማኝምና gate ኡን ከፍቼ ውጪ ወጣሁ። ወጣሁኝና እዛ ጋር fruit የሚሸጡ ዚምባብዌዎች ነበሩና ከነሱ እርቦኝ ስለሆነ banana ገዛለሁ ብዬ ወረድኩኝና እነሱ ጋር ሄጄ እሱን suspect አደረኩና ይሄም ከወጣ በኋላ እንደወጣ አልሆንኩም። ከዛ በኋላ ምን አልኩ፣ አንተ አትውጣ፣ እኔ already ወጥቻለሁ፣ ስለዚህ አንተ አትውጣ፣ ከግቢ ውጭ አትውጣ አልኩና banana ውን ገዝቼ ግቢ ሊገባ እንደዚህ ሲል አንደኛው ሮጦ መጣና cover አደረገኝና "How are you?" አለኝ። ከዛ ምን ይላል፣ ያው "Don't move" አለኝ። አማራጭ የለኝም። ምን ሆንኩኝ? ከዛ በኋላ አገፋፍቶ ምን አድርገው ያው ልጁ እንትን ይዟል እንጂ መኪና ውስጥ አስገቡኝ። አማራጭ የለኝም። ከዛ ወሰዱኝ። ከዛ በኋላ በቃ ሁለት አሁን voice እና ሁሉም ነገር አለ በስልክ፣ ችግር የለውም። ያንን እናንተም እዚህ ትሰማላችሁ። 2 ሚሊዮን ነው የተጠየቅኩት። 2 ሚሊዮን ነው የጠየቁኝ። እኔ I don't know, maybe ጸጉሬን ነው መሰለኝ የቆረጠ ማለት የቆጠሩ። 2 ሚሊዮን ከየት አግኝቼ እንደሚከፍሉና አላወቅኩም። ስለዚህ አማራጭ የለኝም። መኪና ውስጥ አስገቡኝ። እንትን ስሉ በቃ እኔን ምንም አታድርጉ፣ እኔ የለኝም፣ ብር የለኝም። ስለዚህ ለምንድን ነው የምትጠልፉኝ አልኳቸው። ስለዚህ እኛ አንደኛ ደረጃ አንተን ለመግደል ነው፣ ካልሆነ 2 ሚሊዮን ነው የምንፈልገው አሉ። አማራጭ የለኝም። ስለዚህ 2 ሚሊዮን አይኖረኝም። በኪሴ ውስጥ የነበረው 500 ብር ነው። 500 ብርና ይሄ ስልክ ነው ያለው፣ ከዛ ውጪ ሌላ ነገር የለም አልኩ። መኪናውን የት አደረከው አሉ። መኪናዬን ያረኩት መኪና የኔ አይደለም፣ ሲጀመር የ boss ነው። ስለዚህ መኪናዬን እዛ boss ግቢ ውስጥ ወስጄ አቁሜያለሁ።
ከፈለጋችሁ እናንተ ወስጃችሁ አሳያለሁ መኪና አለው አሉ። ነገሩን ሁሉ እኔ ሲዋሻችሁ ምን ይላሉ? ፎቶዬ send ተደርጓል። መጀመሪያም በስልካችሁ ይዘዋሉ። የመኪና ታርጋ፣ የጓደኛ መኪና ታርጋም ነበር። ከዛ ምን ያደርጋሉ? አንተ አትዋሽ፣ ማሜሎዲ ላይ ይሄን አይል ሱቅ አለ፣ ስድስት ሱቅ አለ፣ አትሪጅ ላይ ሶስት ሱቅ አለ። ስለዚህ ከእያንዳንዱ ሱቅ የምታገኘው በየወሩ 40,000 ብር ነው። ስለዚህ 40,000 ብር አባዛ እስቲ በወር። ስለዚህ እንዴት እኛ ልታስዋሸን ነው ወይ? እሱ ልጅ ያው እኔ የሆነ time ላይ አገር ቤት ከመሄዴ በፊት ታምሜ ነበርኩ። ከዛ እንዲረዳኝ እንትን አድርጌው ነበር። እሱ ለ2 ወር ለ3 ወር የኔ መኪና ሲነዳ ነበር እና ይህንን ሁሉ information የሰጠው እሱ ነው። ከዛ ምን ያደርጋለሁ? እኔ ብር የለኝም። ስለዚህ ምን ያደርጋለሁ? እኔ እንዲጠልፉኝ አልፈልግም ብዬ ወዲያውኑ ያለኝን ምን አረኩኝ? ለልጁ ደወልኩና ምን አደርጋለሁ? 400,000 ወዲያውኑ ለእነሱ transfer እንዲደረግ አደረኩ። ምክንያቱም እኔ kidnap ከተደረግኩ አስቸጋሪ ስለሚሆን ማለት ነው። 400,000 ወዲያውኑ ለእነሱ transfer ተደረገላቸው። 400,000 transfer ከተደረገላቸው፣ አዎ። ስለዚህ ምን ይደረጋል? ከዛ በኋላ እነሱ እኔን ምን ያደረጉ? ከነሱ ጋር deal ማድረግ ጀመርኩኝ። ያንን ሰጠው፣ እኔን ለቀቁኝ እነኚህ ሰዎች ከ4 ቀን በኋላ ማለት ነው። ግን ከነሱ ጋር deal ስላደረኩኝ እነሱን ለማግኘት ጥረቴ እና ሌላ ከነሱ እነሱም እንትን ለማቅረብም አልፈለጉም። ምክንያቱም ቢዝነስ አብረው እየሰሩ ስለሆነ ለማቅረብ አልፈለጉም። ከዛ ብዙ challenge ነበር። ከቻሌንጁ መሀል ያለውን ቪዲዮ እንትን አለ፣ voice record ም አለ። ያለውን ነገር እናንተም ያው ታዩታላችሁ፣ ከራሳችሁም ትሰማላችሁ።
ስሜ በረከት ይባላል። እኔ ፑማላንጋ ነበር የምኖረው መጀመሪያ። ፑማላንጋ ከምሰራበት እዚህ ስራ ፍለጋ ነበር የመጣሁት። ቆይቻለሁ። እዚህ ጋር ፕሪቶሪያ ዌስት ነው የምኖረው እና ምንም አይነት ችግር እንደሌለብኝ ራሳቸውን በደንብ አስጠንቅቀው ያውቃሉ። እኔን ያደረገኝ ሰው ነው። ምንም አይነት experience የለኝም። እንደዚህ የራሴን ስራ ነው የምሰራው። እኔ ቦልት ነው የምሰራው። በትንሹ maybe ተሴ አንተም ልታቀኝ ትችላለህ። በትንሹ ምንም አይነት ችግር የለብኝም። ከዚህ ልጅ ጋር የተገናኘሁት ፕሪቶሪያ ዌስት ነው። ፕሪቶሪያ ዌስት ነው። የሆነ ቀን pool ተጫውተን ስንወጣ አገኘሁት። ለካ እሱ በየቀኑ 50 ብር እየከፈለ ነው የሚያድረው። ከዛ በኋላ የሆነ ቀን አብረን ተጫውተን ስንወጣ ወዴት ነው የምትሄደው ስል እዚህ ነው የማድረው ሶማሌ ቤት እና በየቀኑ 50 ብር እየከፈልኩ ነው ማድረው አለ። ከዛ በኋላ ኧረ እኔ ብቻዬን ነው የምከፍለው እና እኔ ጋር እረፍ አልኩኝ። ከዛ በኋላ ለ2 ወር ያክል እኔ በምከፍለው ካደረ በኋላ በሶስተኛ ቀን share እያደረገ ማደር ጀመረ። አላቀውም እና የሆነ ቀን የሆነ ሀሳቦችን ተናገረኝ። እኔ ምንም አይነት experience እራሱ ያውቃል። እኔ በእኔ ብዙ ሳንቲም ልኮ ሎክሽን ወስድለታለሁ፣ ከሎክሽን ደግሞ ወደ ቤት አመጣለታለሁ። እራሱ ያውቃል። ምንም አይነት experience የለኝም። የሆነ ቀን አገር ቤት ሄዶ ከመጣ በኋላ እሱ መጀመሪያ አንዳንድ ሀሳቦችን አናገረኝ ምናምን፣ እንደዚህ እኮ ሰው እንደዚህ ሲያዝ እንደዚህ እንደዚህ ይገኛል አውቃለሁ። ከዚህ በፊትም እኔ ራሴ የምጠላው ነገር ነው። ከዛ አብሮኝ እያደረ ስለነበረ ብዙ ነገር ስናገረኝ ያው ትንሽ እንትን አልኩኝ። የሆነ ቀን ተመስገን ሀገር ቤት ሄዶ ከመጣ በኋላ እኔ በንጹህ ልቤ ሊጠይቀው ተመስገን ጋር ሄድኩኝ። ሲሄድ አብሮኝ ስለነበረ በእኔ መኪና ይዤ ሲሄድ information ኑን ጠየቀኝ። እንዴት ነው አለኝ። እንደዚህ ነው ልጁ ታታር ነው፣ ለእኔም ያግዘኝ ነበረ። ሰባት shop አለው። እኔ stock አደርስልን ነበር። ከዛ በኋላ brother ኡን ካለማመድኩ በኋላ brother ኡ ለቅቄለት brother ኡ ስራ እየሰራ ነው፣ እየነዳ ነው። ሰሞኑን እንዳጋጣሚ accident ላይ ገብተዋል እና መኪና fix እየተደረገ ነው ስል ይሄን ሀሳብ አመጣልኝ። አላቅም ምንም ሀሳብ አድርጌያለሁ። ያደረግኩት ሁሉም ሰው ያውቀኛል። እዚህ ሳንሳይድም ማሳልፋቸው ልጆች በደንብ ያውቁኛል። እዛም ቢሆን ፕሪቶሪያ ዌስት በጥሩ ጎን ነው የምታውቀው። ምንም አይነት እንደዚህ አይነት ነገር አላውቅም።
ግን አጋጣሚ push ተደርጌ ምን አለው ካለ እንደዚህ ነው ስል ጥቁሮቹንም አመጣው እሱ፣ ሁሉንም ነገር ያስደረገው እሱ። እኔ ግን wrong የሰራሁበት ቦታ በኋላ ከተያዘ በኋላ 100 ጊዜ ቢጸጽተኝም wrong የሰራሁት እሱ ያለውን ነገር በሱ በመናገሬ wrong ሰራሁ። አሁን ጥቁሮቹን የት ነው የሚኖሩ ብትል፣ ማን ነው ብትል ስማቸውን እንኳን በደንብ አላውቅም። እሱ ሶስቴ አራቴ አምስቴ ከተገናኘ በኋላ ነው finally ያገናኘ።
እሺ፣ ሌሎችን እንደዚሁ ለማድረግ እቅድ አለ የሚባል ወሬ ሰምተናል። እቅዱን አጫውተዋል አንተ?
ያጫውተኝ እቅድ የለም። እንደዚህ አይነት እቅድ ምንም የሚዋሽበት ጉዳይ የለም። ይህ ሰው እኔ እስር ቤት ቢገባም አብሮ የሚኖር ሰው ነው። አልዋሽም። ሰውን ለማዳን እኔ ግልጽ እናገር ነበር፣ እውነት ለመናገር ማለት ነው። ምንም እንደዛ አይነት እቅድ አላወራኝም። ግን ከዚህ በፊት ምን ስራ እንዴት ስራ ሀሳቡ እንዴት እንደመጣለት ራሱን ብጠይቀው ደስ ይለኛል። እኔ ምንም አይነት እንደዚህ አይነት ተንኮል የለብኝም። እዛ የምሰራበት ቦታም በጥሩ ጎኔ ነው።
ሌላ አበሻ አለ ከእናንተ ከሁለታችሁ ሌላ?
ሌላ አበሻ የለም።
ቁጭ በል፣ ቁጭ በል፣ ተነስ።
እንደዚህ ጥቁሮቹ ወዴት እንዴት ወሰዱ? ከማን ጋር እያወሩ ነው? ያው የጥቁሩ connection ም ሁሉም ነገር ያለው እኮ እሱ ጋር ነው፣ እዚህኛው ልጅ ጋር ማለት ነው። ጥቁሮቹን ያመጣው ያው አሁን አባታ አባታ ማን እንደሆነ ራሱ አላውቅም። አላውቀውም። Case ኡን ራሱ አሁን ብቻ
Okay፣ አሁን እሱ ቁጭ በልና ከዛኛው ይቀበላል። ቆይ ተመስገን ነገር ተመስገን
ጉባኤ ምንም አስተያየት አያስፈልግም። ከተመስገን
ቀን እስከ ዛሬ እስካሁን ድረስ ከነሱ ጋር ነበር፣ ከጋንግስተሮች ጋር ማለት 3 ቀን ሙሉ ማለት ነው፣ ቀንና ማታ ማለት ነው። ስለዚህ more እንትን ያለው ከዛኛው ልጅ ጋር ይደውላሉ፣ ከኔ ፊት ጋር ማለት ፊቴ ላይ ይደውላሉ ስልክ ጋንግስተሮች። ምክንያቱም ለእነሱ አርብ
አላውቅም። እንደዚህ ጥቁሮቹ ወዴት እንዴት ወሰዱ? ከማን ጋር እያወሩ ነው? ያው የጥቁሩ connection ም ሁሉም ነገር ያለው እኮ እሱ ጋር ነው፣ እዚህኛው ልጅ ጋር ማለት ነው። ጥቁሮቹን ያመጣው ያው አሁን አባታ አባታ ማን እንደሆነ ራሱ አላውቅም። አላውቀውም። Case ኡን ራሱ አሁን ብቻ
Okay፣ አሁን እሱ ቁጭ በልና ከዛኛው ይቀበላል። ቆይ ተመስገን ነገር
አለ ትልቅ ውሳኔ ደረጃ ሊሆን ይችላል። አንተ ራስን ለማዳን ምናልባት ከምትፈጽመው ድርጊቶች ትንሽ ራስን አንተ ያለን የምታውቀውን ነገር በትክክል
ይኸውላችሁ እንዲህ እናድርግ። እየሰማችሁ ነው? ጉዳት የደረሰው ተመስገን እዚህ አለ። እሱ ቢጠፋብን እሱ የሚያውቀው ሰው ይኖራልና ለእሱ እድል እንስጥና እሱ ይናገር።
እሱ ልክ ነው። ግን ሰዎቹን ወስዳችሁ የት ነው የምታስቀምጡት? ለምሳሌ እሱ የት ወሰዳችሁ? እሱ ይናገር።
አዎ፣ ህዝብ ነው። ከእሱ አፍ እንሰማለን።
Store room ኡ የት ነው? ሰዎቹ
እያንዳንዱ
ሰዎቹን ወስዳችሁ የት ነው የምታስቀምጡት?
ትንሽ አለ ትልቅ ውሳኔ ደረጃ
እኔ እግዚአብሔር በማያውቀው ነው የምልህ። እኔ ትክክለኛው መረጃ ነው እየሰጠኋችሁ ያለሁት። ከኔ በስተጀርባ አሁን እኔ እንደው ብታሰርም ብሞትም አንድ መረጃ ማታገኝ ነው ከዚህ ውጪ ማለት ነው። ቅድም ደግሞ
እግል
ቅድም ስንናገር ያልተግባባነው ነገር አለ። እኔ እያልኩ ያለሁት ብዙ ጊዜ እኔ እንደዚህ ታክሲ ፈሬን ሰርቼ ቀን አካባቢ ሲመጣ ብዙ ጊዜ ማገኛቸው እዛ ጋር አካባቢ የሚኖሩ ልጆችን አንተም ታውቃለህ። Like እዛ ጫት ቤት ወይ የሆነ አካባቢ ዌስት ላይ ማለት ነው። ከዛ በኋላ ሲገባ የሆነ ጊዜ ላይ ከዚህ ልጅ ጋር ተጣልተን ምንድን ነው የተጣላችሁ?
እኔ የጠየኩትን straight No, ሌላ ጋር አትሂድ።
አዎ፣ ወደዛ ሊመጣ እኮ
ልጆቹን ሰዎቹን ስትወስዱ የት ነው የምታስቀምጡት? Store room ኣችሁ የት ነው?
ያንን ጥያቄ ጠየቅን፣ ጥሩ ጥያቄ ነው። እግዚአብሔር በሚያውቀው የት እንደወሰዱ እራሱ አላውቅም።
ማን?
እንደዚህ ጥቁሮቹ ወዴት እንደወሰዱ አላውቅም።
ማን?
እንደዚህ ጥቁሮቹ ወዴት እንደወሰዱ ከማን ጋር እያወሩ ነው? ያው የቅጥሩ connection ም ሁሉም ነገር ያለው እኮ እሱ ጋር ነው፣ እዚህኛው ልጅ ጋር ማለት ነው። ጥቁሮቹን
ካለው ከውሳኔም ከሚሰጠው ውሳኔም ትንሽ አለ ትልቅ ውሳኔ ደረጃ ሊሆን ይችላል። አንተ ራስን ለማዳን ምናልባት ከሚፈጸመው ድርጊቶች ትንሽ ራስን አንተ ያለን የምታውቀውን ነገር በትክክል
ይኸውላችሁ እንድናደርግ
ማይቶ
ቃል ሰጥተውናል አይደል?
የመሻወ ጸባይ አለ።
ሰዎች አሉ የሉ?
አሉ።
ስለዚህ ነገራት አልሰሙም። ሁለታቸውን እንጠይቃለን።
አባሸጌ ጎነት ማቴ ሂዝቡሎ ገማና መዳካ ኢንተርቬሲኖሞ
አሁን የበረከትን
ዋሬ ሀባሸጌ ጋር
አኖ ደገኑ የምትሉ አንድ ለእናንተ ይመቻል።
እገሬ ይውጣ ያን ቅድም እኮ የመሻወን በሪ ታይቶ ነበር እኮ አንዱ ለአንዱ ለያ ከባ ኦሞኔ ወረቀቴ በኮን ሲንካቴ ወረቀቴ ኤገሌ ኤሌ ኤሌቦ
ፈጣን ጻፊ ቢኖር
ከባላ ከባል ጋቆማም ቦሎቾ ዮይ ከባል ፕሮግራም ኦይ ኤባ ዋሩማን ኩሮን ወሸከተ
ራሱ እናገራለሁ ያለው ምን እንደሆነ surprise ያደርገን እስኪ።
Alright, yeah.
አሁን ቅድም የተወሰነ አውርቻለሁ።
በደንብ አውራ። Loud.
እኔ ደግሞ በትክክለኛ ማውራት የምችለው እዚህ ጋር ያሉ ወንድሞቼም አንዳንድ friend ኦቼ ያውቁኛል። እኔ West ላሉ ጓደኞቼም friend ኦቼም ያውቃሉ። እና ይሄ ልጅ አብሮኝ መኖር ከጀመረ በኋላ እንደዛ አይነቶችን ደጋጋሚ ተደጋጋሚ ሲያወራ ተከተል ሰልብሶ አሹ
እነሱ ሁለታቸው ይህን አጠቃላይ አንድ ነገር እንዳታስቀር፣ እንዳትዋሽ ደግሞ በስነ ስርዓት እንድትናገር።
ማይቶ
እሺ፣ ስሜ ተመስገን ይባላሉ። ያው ተመስገን ዮሐንስ ይባላሉ።
ተመስገን ማን? የሁሉ ነገር እየጠ
እኔ ባደዋቾ ነኝ፣ ሀዲያ።
Okay.
ከዛ
የቅርብ ቤተ ዘመድ አለ እዚህ ጋር? ለምን አትሰሙም? ለምን አታዳምጡም? የቅርብ ቤተ ዘመድ እዚህ ፕሪቶሪያ ውስጥ አለ ወይ? ላንተ የለክም። የት ነበር ስትኖር ነበር?
ራንፎንቴን።
በላውን ተናገር።
ስሜ ተመስገን ዮሐንስ ይባላለሁ። ከዚህ ልጅ ጋር የተገናኘሁት 2024 ላይ እዛ ፕሪቶሪያ ውስጥ Home Affairs final reject ተደርጎ ለዛ ጉዳይ በመጣሁት አጋጣሚ እዛው ወረቀት reject ስለተደረገ ስራ ጋርም ተመልሼ ሳልሄድ ስለቀረው እዛው guest house፣ ሶማሊያ guest house ላይ ወረቀትን እየተከታተልኩ እዛ ስኖር ነበር። ከዛ በኋላ ቅድም እንዳለው በዛ አጋጣሚ እዛ pool እየተጫወተን ተገናኘንና ከእሱ ጋር የት ነው የምታድረው ምናምን፣ ብዙ ጊዜ እዚህ ጋር pool ጋር እንገናኛለን ምናምን ብሎ ስጠይቀኝ እዚህ guest house 50 ራንድ በቀን እየከፈልኩ ነው እዚህ የሚያድረው ብዬ ከእሱ ተገናኘ። አይ እኔ እዚህ ብቻ ነው ተከራይቼ የምኖረው ምናምን ስለው ከእሱ ጋር ሄድኩት። ከሄድኩት በኋላ አንድ ወር እሱ በከፈላበት አድር ነው፣ already 16 ቀን በከፈላበት ነው እኔ እዛ ሄድኩት። ከዛ በኋላ ቀጣይ ወር ደግሞ ከእሱ ጋር share እያደረግን ቤቱን እየከፈልን ስናድር ነበር። ከዛ በኋላ ምን እንደተፈጠረ አላቅም። ያው ላደረግኩት ስራ እኔ በጣም ጥፋተኛ ነኝ። ከዛ በኋላ ምን አይነት ሀሳብ እንደመጣኝ ታውቃለህ? የስራ ሁኔታም ይህን ያህል position ስላሰጠኝ እንደዚህ አንዳንድ ሰዎች ሰዎችን አግደው ምናምን ብር የሚያገኙበት መንገድ አለ፣ እንዴት ነው ምናምን ብዬ ሀሳቡን ጠየቁት። አይ እዚህ ዳና ሳቢ ያለ ሰው አለ፣ ብር ያለ ሰው አለ፣ እኔ የሚያውቀው ጓደኛ አለኝ። ከዛ አገር ቤት ሄደዋል። ከአገር ቤት አሁን ስመለስ እኔም ድሮ ከሱ ጋር stock ምናምን ሲያደርግ ነበርኩት። ከዛ ያንን stock ከሚያደርግበት እኔ ላይ ኃላፊነቱ ጥሎ ነው አገር ቤት ሄደው ስመጣ ምናምን እሱን እንይዛለን። አይ የቅርብ ጓደኛ ከሆነ ለምን ሌላ ሰው ቢሆን አይሻለውም ምናምን ብዬ ስጠይቀው አይ ሌላውን ከምንያዝ በፊት እሱን ነበር እንትን ማድረግ ያለብን፣ በጣም ብር የምናገኘው ደግሞ እሱ ጋር ነው አለኝ። ኧረ ተው የቅርብ ጓደኛ የቅርብኝ ብዬ እኔ ብዙ እንቱ December ላይ ነው ስለዚህ ጉዳይ ስናባብ የቆየ ነው። ከዛ ልጁ ከሀገር ቤት እንደመጣው ከእሱ ጋር ተደዋውሎ የት ይወስደኛል፣ ልጁ የሚሰራበትን፣ ልጁ የሚኖርበትን፣ ስለ ልጁ ቢዝነስ ምንም እኔ የሚያውቀው ጉዳይ የለም። ግን ጥቁሩን እዚህ ፕሪቶሪያ ከመጣው በኋላ አንድ taxi fare የሚሰራ ቦልት ጓደኛ ነበር። ዝም ብዬ ስልክ የተለዋወጥኩትን ጓደኛ ከዚህ ጋር experience ምንም ነገር የለኝም። ከዛ ያንን ግለሰብ አይ እንደዚህ ብዬ ሲያማክረው እሱ ደግሞ ስለዚህ ልጅ መጀመሪያ እነሱ ግቢ አብሬ ሲያድር ነበረ። ከዛ ቤት ነው የወጣሁት። ስለዚህ የሚያድርበትንም እኔ አውቃለሁ፣ ቢዝነስ ያለበትንም እኔ አውቃለሁ ምናምን ስለው እሺ እንደዛ ካልክ ብለን ከመጣን ወዲህ ቆይቷል። እነዛ ልጆችን ለምንድን ነው ቶሎ ማታዘጋጀው? No brother፣ ይሄ ነገር risk ነው። ይሄን ደግሞ ሊያደርግም ደግሞ እኔ አልፈልግም። ፈጣሪ እንደሚያኖረ እኔ ራሱ ያውቃል። ለዚህ ጉዳይ እኔ ሰውን ለማዘጋጀትም የትም እንትን የሚሆንበት ዛሬ በዛሬ የሚሆን ጉዳይ አይደለም። አይ ልጁ አገር ቤት ላይ ባለቤቱን አግብቶ ስለመጣ ለዛ ጉዳይ ጥሎ አገር ቤት ሊሄድ ነው፣ ቶሎ እንያዝ ብሎ እንትን ያደረገ። በዛ በቃ እኔ ሌላ ምንም የሚያደርገው አማራጭ ስለሌለኝም experience የሌለውንም ሰውንም ዝም ብዬ taxi fare request የሚያደርገውን ልጅ ከእሱ ጋር ሄደን አብረን ሰውዬ እሱ የሚያድርበትን ወሰድ ነው። ስለዛ ጉዳይ የሚያውቀውም ነገር የለም። ልጁ ቢዝነስ እንዳለውም ከነመፈጠሩ ልጁን አላውቀውም። ስለዚህ
እሱ ነው ጥቆማ የሰጠ ማለት ነው።
ስለዛ ልጅ taxi fare
ስሙኝ ስሙኝ፣ እነዛን የሚይዙት ይህን ቋንቋ አትጠቀሙ፣ የአሁኑን ቋንቋ አትጠቀሙ። ይሄ ገንዘብ እየለቀሙ በ shop እንትን የምንላቸውን ስማቸውን አትጥሩ። ያስማማናል። Thank you። ሌቦች ወይንም የሆነ እንበልና አንጠቀም። ስለዚህ እነዛን ሰዎች ማን ነው organize አድርጎ የጠራ?
ይህንን taxi driver ኡን አንተ የምታውቃቸው የ family ልጆች የምታውቃቸው ልጆች ካለ እንደዛ ቢዝነስ ያለው ሰው አለ ብሎ የእኔ ጓደኛ እንደዛ እየተናገረ ነው ስለው እሱ ደግሞ ሌላ ሰው ፊች አድርጎ አመጣ። ከዛ በኋላ ማን ነው ያለኝ? ምንድን ነው ያለኝ? ሌላ ሰውም አለ፣ ይህንን ቶሎ እንትን እናድርግና ይሄኛው ልጅ አገር ቤት ላይ ትዳር ባገባው አጋጣሚ ከባለቤቱ ጋር ትዳር ሲያገባው ከሌላ ሰው ሚስት ቀምቶ ነው አግብቶ የመጣው ምናምን፣ ስለዚህ እኛ ተብለን suspect አንደረግም ምናምን በሚለው ነው። በዚህ ጉዳይ ላይ ተሰጥቼ ላደረኩ ነገር በጣም ጥፋተኛ ነን። ብትገድሉኝም ብትገደሉኝ እናንተ የሚመቸው ነገር አድርጎ የመጀመሪያና የመጨረሻ ነው። ከዚህ በፊት ምንም ነገር ስለዚህ ጉዳይ
ስሙኝ ስሙኝ፣ ተመስገንን ድጋሚ የምንጠይቀው ጥያቄ አለ። አሁን ይህንን ፕላን ስታደርግ ሌላ ሶስት ሰዎችን አንዱ 320,000 የሚያነሳ ሰው ጥቆማ ደርሷል አንተ ጋር?
እኔ ጋር አይደለም።
ማን ነበር ያንን ያለው?
ሁቁብ የደረሰ ሰው አለ፣ ይህንን ልጅ ቶሎ እንትን እናድርግና ሁቁብ የደረሰ ሰው አለ ብሎ የተናገረው እሱ ነው። ስለዚህ ሁቁቡም ማ ቢዝነስ እንዳለው ማ ውጭ እንደሚያድረውም ስለ ፕሪቶሪያ ምንም information የሚያውቀው ነገር እኔ ራንፎንቴን ነበር።
ሌላ ካሁን በፊት የነበረህ ልምድ ምን ነበር?
በዚህ ጉዳይ ላይ በምንም እንደዚህ አይነት experience የለኝም። አብሮ የሚኖሩ ሰዎች አሉ። ስለዚህ ከኔ አብሮ የሚኖሩ ማህበራዊ ኑሮ የሚሉት ከፈለጋችሁ ከራንፎንቴን ማምጣት ትችላላችሁ። እኔ የሚያውቀው ሰው
ከእናንተ ከሁለታችሁ እንጂ ሌላ ሶስተኛ አበሻ የለም።
ማንም አበሻ ፈጣሪ እና እኔ እሱ ብቻ ነው።
ምናልባት እጅ በማውጣት እጅ አውጥታችሁ ይህን ጥያቄ መጠየቅ የሚፈልጉ ሰዎች ካላችሁ አድሜ ሌላ ሰው ይኖራል።
እኔ አሁን ማሳሰቢያ ነገር ማለት ነው። ይሰማል?
እንዴት ማድረግ እንዳለብን እኛ
አሁን እኔ እንደ ማሳሰቢያም እንደ ጥያቄ የሚያደርገው እነዚህ ሁለቱ ልጆች አምነዋሉ፣ መስረቃቸውን አምነዋሉ። ይሄኛውን በዚህ እያስተባበሉ ማለት ነው። ሁለታቸውም ስለማያምኑ ማለት ነው። ይህን ነገሮች እንዴት ታደርጋላችሁ? በ community ደረጃ ወስዳችሁ ትክክለኛ መረጃ ጨርሱና የሚያስፈልገውን የጨረሳችሁትን ሀሳብ ወደኛ ታመጣላችሁ። ሁለተኛ
ይህን ድርጊት።